እኔ በራሴ ላይ የደረሰውን ነው የምነግራችሁ። የእውነት በጣም እኔ ዛሬ አሁን እንትን ሽንት ቤት ሳጸዳ ነው ያልኩት። በዚህ ሽንት ቤት በምታጸዱ ሰዓት please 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 ማንኛችሁም አትዝጉ ማለት ነው። በር አትዝጉ። እኔ ለራሴ እኔ ማለት ነው ሁሉንም እንትን እያጸዳሁኝ እያለ አልዘጋሁም ነበርና አንደኛውን እንትን ስል ዘጋሁት በሩም ማለት ነው ሳጸዳ። ከዛ እንትኑ ሁሉንም እኮ ሳጸዳ አንድ አይነት እንትን ነው የምጠቀመው ማለት ነው። በአብዛኛው ይሄ ቀላቅላችሁ የምትጠቀሙት እንትን በአንድ ላይ ተጠራቅሞ በሩ ስትዘጉ እናንተ የሆነ እንትን አይላችሁም፣ መጀመሪያ አይታወቃችሁም። ከዛ እያደር እያደር ነው ራሳችሁን እንትን እየደከመ የሚሄደውና እፍን የሚያደርጋችሁ። ስለዚህ ማንኛውንም ነገር እንትን በምትሉበት ጊዜ ይሄ ዲቶል በአንዴ በአንዴ እፍን አድርጎ እንደዚህ እንትን የሚላችሁ ሳይሆን በጣም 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 dangerous ነው ማለት ነው። እኔ አሁን ቀላቅሌ ነበረ፣ ሀታ እኔ የተጠቀምኩት የምንድን ነው የእንትን ነው ማለት ነው። ይሄ የልብስ ማጠቢያ የራሱም ዲቶል አለ፣ የልብስ ማጠቢያም ሁሉንም ሽታው እንትን እንዲል ተብሎ ማለት ነው። ያው እንደምታውቁ እንግዲህ ዝናብ ሲዘንብ የእነሱ ቤት እንዳለ እንትኑ ሸፋጥ የሚባለው ወይም የእንትኑ የሽንት ቤቱ አንዳንዴ አየር እንዳወጣ ተብሎ እንትን በሚለው እሱ እንዳለ ውሃ ያወርዳል። እሱ በሚያወርድበት ጊዜ ደግሞ እዛ ጋር የተካማቹት ውስጥ ላይ ምናምን ሲያወርድ እንዳለ ግድግዳው ምኑ ሁሉ ነገር እንትን ይላል፣ ይዝጎረጎራል። ያ መታጠብ ነበረበትና ሙሉ ሽንት ቤት ነው ሳጥብ የዋልኩት ዛሬ ማለት ነው። እና በጣም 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 እንትን ነው። እንደገና ደግሞ ማስክ አድርገን እንትን እንላለን ምናምን ብትሉ ማስክ ራሱ ብታረጉ እዛው እንትን እያለ እያፈናችሁ ነው። እንዲሁም ተገልጣችሁ ብትሰሩ ነው የሚሻለው። የእውነት ለምን መሰላችሁ? ወደዛው አየሩ እንትን እንዳይል ወደ ውጭ እንዳይወጣ እዛው እንትን እያላችሁት ነው። በአንድ በኩል አፍናችሁ እዛው ነው የሚይዝ ባህሪ ያለው ማለት ነው። አሁን ብዙ ሰው ማስክ አድርጎ መስራት ምናምንን እንደዚህ እንትን ይሉታል። በዛው ልክ ደግሞ ጎጂ ነገር አለው ማለት ነው። ማስክ ብታረጉ ያው አንዳንድ ሽታው እንትን ለሚላችሁ ሊከለክልላችሁ ይችላል። ግን በበር በምትዘጉበት ሰዓት ምን እዛው እናንተ ጋር እየሳበው የማስኩ እንትን እየሳበው እናንተ ወደ ውስጣችሁ የመሄድ ባህሪ ያለው ማለት ነው። ይህን ተጠንቀቁ። ለምን እኔ ዛሬ የደረሰብኝ ስለ እንትን ስላለ ማለት ነው። ምንም አልተሰማኝም። ዝም ብዬ ማጠቤ ነው። እንትን ይላል፣ ይሸታል። ሽታው በጣም ደግሞ ያን ያህል እንትን ያለ በረኪና ምናምን አልጨመርኩበትም። ግን ያን ያህል ሽታው እንትን የሚል ነገር አይደለም። ግን አንድ ላይ ሲጠራቀም ይሄ መስታወት የምታጸዱበት ሀማሙ ትልልቅ መስታወት ስላለው እሱን እየተጠቀምኩ ነበር። የእሱ ደግሞ በጣም ሽታ ነበረውና አዲስ እንትን ያለ ነው የመጣ ነው ጀፉ። እና እሱ ራሱ በጣም እንትን እያለ ነበር። እና ምንም ሳላቅ ራሴን እንትን እስተምል ፈትቼ እንትን ስል ነው እንደገና ራሴ እየሰራሁ ነው፣ ግን ራሴ ምንም እየተዝለፈለፈ ነበር። ገባችሁ? ምንም በማታውቁት ነው ራስ አሁን እንደ ይሄ ዘግታችሁ በምንትን በምትሉበት ጊዜ በምታጥቡበት ሰዓት ምናምን የሆነ ነገር ቢፈጠር ቋ ቢል እነሱ ምንም እንትን አይሉም። ቤታችሁ እየተጸዳን የሆነ ነገር እያንኳኳች ነው ብለው እንትን የሚሉት ሀታ ተተዘጋ አልጨረሰችም ወይ ምናምን ነው። የሆነ አደጋ እንኳን ቢደርስባችሁ ቶሎ የሚደርስላችሁ ነገር የለም። ስለዚህ የሆነ ነገር እንደ ስታጸዱ አትዝጉ፣ ክፍት አድርጉት። አየር አንደኛ ነገር አየር እየወጣ ሲሄድ ለእናንተ መጥፎ ነገር አይደርስባችሁም። ያ ነገር የሆነ ነገር እንኳን ብትሆኑ እንትን ስለሆነ የመታየት እድሉ ይኖረዋል። ስለዚህ እኔ ብዙ ሰው እንትን ሲል ሽንት ቤትም የሆነ ነገር እኔ አሁን ሻውር ራሱ ስገባ እኔ ጋር የሚጠቀም ስለሌለ አንዳንድ የሚጠቀም ሰው ካለ ድንገት ሳታውቁ ከፍቶ ሊገባባችሁ ይችላል። ግን የሰራተኛ ሽንት ቤትም ሆነ ምን የሚጠቀምበት ሰው ከሌለ ማንም ሰው መጥቶ እናንተ ጋር የሚከፍት ስለሌለ አትዝጉ። የእውነት ብዙ እንትን እያለ እየደረሰ ስለሆነ ለምን ይቀረቅራሉ። የሆነ ነገር እንኳን ቢደርስ እናንተ እንትን የሚደርስላችሁ ነገር የለም ማለት ነው። ስለዚህ አንዳንዴ ይሄ በር መዝጋትና አለመዝጋት ጥቅምም እንዳለው ሆኖ ጉዳትም አለው። አንዳንድ የሚጠቀም ሰው ካለ እናንተ ረስታችሁት እንኳን ሲከፍቱባችሁ ድንጋጤ አለ። ያ ነገር ጥሩ አይደለም። ለዛ ለዛ ተጠቀሙ። ግን የእናንተ ብቻ ሆኖ ደግሞ ያን ነገር እንትን በምትሉ፣ አሁን ለምሳሌ የራሳችሁን ክፍል ማንም ሰው መጀመሪያ ሲመጡ፣ እኔ አሁን ማንም ሰው የሚከፍት የለም። ሽንትኔን አልቆልፍም። የእውነት ነው የምላችሁ። አንዳንድ እንትን በምንል ሰዓት መጥፎ ነገር የምናስብ እንኖር፣ ኧረ ክፍሌ ታልቆልፍ ምናምን የምንለው ነገር ሊኖር ይችላል። እንደዛ ጥሩ አይነት አይደለም። የሆነ ችግር እንኳን ቢደርስባችሁ እናንተ ተቆልፎ በዛ በመድረስ እየቻሉ እንኳን እናንተ ህይወታችሁ ያልፋል። እዛ ውስጥ ላይ የሆነ ነገር እንትን ቢል ማለት ነው። ምክንያቱም እናንተ ቆልፋችሁ ከፍቶ የሚገባ የለም። ያው እንደገና ቁልፍ ተሰብሮ ምናምን ታልሆነ ይሄ ነገር ጥሩ አይደለም። ክፍላችሁ ምን አንዳንድ የሚያስተነኩላችሁ የሚያስፈራችሁ ነገር ምናምን ነገር ከሌለ ርሃ የሆነ ቤት ያላችሁ ሰዎች እንደው ዝም ብሎ ማንም ሰው ሲገባ ክፍሉን እኔ አሁን ዘግቼ አላውቅም። የእውነት ነው የምላችሁ። ሌላ ጋር ምን እንትን እላለሁ፣ እዚህ ቤት ግን ዘግቼ አላውቅም። ለምን? አንደኛ ነገር ሲመጡ ተበር ዝግ ከሆነ ቆርቁረው የኔን እንትን አስፈቅደው ካልሆነ ማንም ሰው የሚከፍት የለም። ያ ነገር ስላለ እንደዛ የሚከፍቱባችሁ ከሆነ ደግሞ ጥሩ አይደለም። ያንን ያው ግዴታ ያስገድዳችኋል፣ የመዝጋትም ያስገድዳችኋል። ነገር ግን እንደዚህ ደግሞ እናንተን አስፈቅደው ቆርቁረው አስፈቅደው እናንተ ሰምታ ሀታ እንቅልፍ ይዟችሁ ከሆነ እናንተ ነቅታችሁ ሰምታችሁ ግቡ ስታላላችሁ ድረስ እንትን የማትሉ ከሆነ አትዝጉ፣ በር አትዝጉ። የበር መዝጋትና አለመዝጋት ጥቅም አለው ጉዳትም አለው እንደምታውቁና ይሄ ነገር የእውነት ነው የምላችሁ። በዚሁ አጋጣሚ ያው አንዳንዴ ማስታወስ ጥሩ ነገር ነው። እንረሳዋለን፣ ላካ ይሄም አለ እንዲህ ብለን ራሳችንን እንፈትሻለን። ይሄ ነገር ስላለ በአሁን ሰዓት ይሄ መሬት ላይ በጣም ሳሙና፣ አንድ ነገር የምነግራችሁ ደግሞ ይሄ ሽንት ቤት በአብዛኝ በጣም ይሄ ሴራሚካቸው ምንም ያህል ጫማችሁ ይቆነጥጣል ብላችሁ ብታስቡ ሳሙና ባረጋችሁበት ሰዓት ይዟችሁ ነው የሚሄደው። እና እኔ እግሬን አሁን ዛሬ ስንት የሆነ ከስምንት ሽንት ቤት በላይ ነው ጠዋት ተነስቼ ዛሬ አዘዘብኝ የታችሁ ጀመርኩኝ። እንደ ቀልድ እንደ ቀልድ እያለ በዛው በቃ ይሄ የማጠብቅበት እግሬ ራሱ በጣም ነው ያመመኝ። የእውነት ለምን ያው እንትኔ ያን ያህል አያንሸራትትም፣ ይይዛል ሳሙና እንትን ሲል፣ አንዳንድ ደግሞ እዛው ጥብቅ ብሎ እንደዚህ የሚመነተፍ እንትን እሱም ደግሞ ጥሩ አይደለም። መካከለኛ የሆነ ይሄንን እንትን ስትሉ ያንን ጫማ ካላችሁ እሱን መልበስ አለባችሁ። ሁለተኛ ነገር ላይ ደግሞ እንትን ይሄ ምንድን ነው ስሙ? አንዳንድ ጊዜ ከእንትንም ራሱ ካልስ አድርጋችሁ በኋላ አውልቃችሁ ለእንትን በምትሉ በዛ ራሱ መጠቀም ይቻላል። ካልሆነ ጫማ ካልስ ይሻላል። የእውነት ነው የምላችሁ፣ ካልስ ለብሳችሁ የእንትን አለ አንዳንድ የምጠቀሙ የሚያንሸራትት ቦታ ላይ ምናምን ስትሄዱ አሁን እሱ ነገር ካላችሁ፣ እኔ ስላለኝ ነው። እንትን ካልስ ስትገዙ አንዳንድ ጊዜ አይታችሁ ከሆነ የራሱ መቆንጠጫ ያለው ካልስ አለና እሱ ነገርቹ በጣም አሪፍ ነው። ለእንደዚህ ለሚያንሸራትት ነገር ያዝ ያዝ ያደርጋችኋል ማለት ነው። እና በጣም ራሳችሁን ጠብቁ። አላህ ሱብሃነሁ ወተዓላ ከመጥፎ ነገር ይጠብቃችሁ፣ አስደንጋጭ ነገር ይጠብቃችሁ፣ ሁላችንም ማለት ነው። አላህ ይጠብቀን። ይህንንም ዝናቡን የራህመት ዝናብ ያድርግልን፣ እንደዚህ አደጋ ሳያደርስ ምናምን። አቧራውም ሁሉን ነገር እንትን ይላል። ግን ያው እዚህ ሀገር ታውቃላችሁ፣ እዚች ሀገር ላይ ዱባይም ሆነ ይሄ ውጭ ሀገር ያለ የራሱ የሆነ ፍሳሽ ለዚህ ተብሎ የተሰራ የለም። ይሄን እንትን እነሱ በአመት ስንት percent የምትወርድ ስለሆነች ያን ያህል የሚጎዳ አይደለም። ግን እንደዚህ ደግሞ ከፍ እያለ ሲሄድ ደግሞ ባህር ነው የሚሆነው ታውቃላችሁኝና ወደ ውስጥ ፍሳሽ እንትን ያለ ለዚህ የተዘጋጀ እንደኛ ሀገር መሬቱ የሚመጣ አይደለም። ወደኋላ ወደ ላይ የሚተፋ እንጂ ማንኛውም እንትን ላይ እንኳን አይታችሁ ከሆነ አሸዋማ ስለሆነ አሸዋ ደግሞ ያን ያህል ወደ ውስጥ እንትን አይልም፣ ወደ ላይ ነው እየተሸረሸረ የሚሄደውና ያ ነገር ስላለ ነው። እንግዲህ ፈጣሪ ሁላችሁንም ይጠብቃችሁ። ክርስቲያን ወገኖችም ሰላም ሰላም ብያለሁ። ሙስሊም እህት ወንድሞችም አሰላሙ አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ ብያለሁ። በዚሁ እሰናበታለሁ። Like፣ share ማድረጋችሁን አትርሱ ማለት ነው። Bye bye።